ኩላሊትሽ fail አድርጎ ነበረ።
አዎ።
ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ። አንድ ወንድም ነው ያለኝ እና እናቴ ጡረታ ወጥታለች፣ 60 ዓመት ሆኗታል ከዛም በላይ፣ እና ጳውሎስ ሆስፒታል መስጠት እንደማትችል ተረጋግጧል። ወንድሜ ደግሞ ግፊት አለበት፣ ከባድ የደም ግፊት፣ እና እኔ በቃ ከማንም መውሰድ አልችልም። አባት የለኝም፣ ያ ሁለት ነን፣ ከማንም መውሰድ አልችልም። ይህንን ታሪክ ሰማ፣ በቃ ቤተሰብ ውስጥ ዘልቆ ገባ፣ አወቀ። ያው የሚያመላልሰኝ እሱ ነው ብያለሁ። በቃ እኔ ለምን አልሰጣትም አለ። የሚሆን ከሆነ ለምን አልሰጣትም አለ። ኧረ እባክህ ተው፣ ቆይ እስቲ ልታይ እንደውም ብሎ ሄዶ ታይቶ መጣ እና በቃ ደስ ብሎኛል ምናምን። ምንድን ነው? O+ ነው ደሜ። O+ ደግሞ ለሁሉም መስጠት ይችላል።
አዎ።
እንዴ እና በቃ ሰጥሻለሁ። ኧረ እባክህ አንተ ልጅ በቃ ሰጥሻለሁ። በቃ እንግዲህ እንደዚህ ካለ ይሄ ልጅ እንየው እስቲ እስከሚሄድ እንየው እስቲ አለ ወንድሜም ማለት ነው። አንድ ሰው ሰጣለሁ ብሎ ከመጣ ማየት አለብን በቃ እውነትም ይባላል። በነገራችን ላይ እንደዚህ እንደምነግርህ ቀላል አይደለም process ኡ። በጣም በቃ የማታልፍበት step የለምና በቃ ምንም እኔ እዛ ተኝተን ህንድ ሄደን ተኝተን ሄዶ donor ነው መጀመሪያ የሚሄደውና ሄዶ እስኪመለስ ምንም በቃ እኔ እምነቱ አልነበረኝም። እና ሄዶ እስኪመጣ ከዛ እኔ ነኝ የምጠራው እና ይሄ በቃ ስባል ነው በቃ የዛኔ ነው በቃ ድጋሜ የተወለድኩ የመሰለኝ። በቃ በጣም እኔ እንጃ ሀብታሙ፣ እኔ ምን እንደምልክ አላውቅም፣ ምን እንደምለው አላውቅም። በጣም ብቻ እኔ ህይወት ዳግም ህይወት የሰጠኝ ሰው ነው እና በጣም ነው የማመሰግነው። እኔ ምንም ማለት አልችልም።
የፍቅር ግንኙነቱ የተጀመረው ኩላሊቱን ከመስጠቱ በፊት ነው።
በፊት ነው።
አዎ። እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ።
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም፣ ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድነው ማረግልህ? እኔ ጋር ምንድነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ፣ እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ ተከሆነ dialysis እያደረግኩት በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ፣ አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው ወልጄ ከሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካለህ። ልነግርህ አልችልም የ4 ዓመቱን ስቃይ እና በጣም በቃ አጽናኝ ነበር። በጣም ከመስጠቱ በፊት ራሱ ተስፋው ይገርማል በቃ እና በጣም ተስፈኛ ነበረ ከኔ የበለጠ። የሚታመመው እሱ ነው የሚመስለው። Process ኡን ከጀመርን በኋላ ራሱ አረ ይሄ ነገር መች ነው የሚያልቀው? አይዞሽ አሁን እኮ ጨርሰናል እናት በቃ አይዞሽ እና እግዚአብሔር ይባርከው።
በጣም ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው።
ኦ